የጀማነሽ ባል ሰካራም በመሆኑ ቤተሰቦቿ ደስተኛ አልነበሩም። እናትየዋም እሬዳ ካልሆነ ትተሽው ነይ፣ ምን ይሰራል ይህ ለልጆቹ ያልሆነ አባት ለአንቺስ ባል ይሆናል ብለሽ ነው ልብሽን የምታደርቂው እያሉ ሲመክሯት፣ ጀማነሽ ግን ውይ እማዬ ልጆቹስ ባየሽ ሲያሳዝኑ፣ እንጨት ለቅመው ሲመጡ ፀሐይ መቷቸው ጥቁር ብለው ሳያቸው አንጀቴን የሚበሉኝ። ደግሞስ የኔም ልጅ የሞት ልጅ ነው፣ እነሱም የሞት ልጆች ናቸው። መንከባከብና ማሳደግ የለብኝም ትያለሽ እናቴ ብላ ትመልስላቸዋለች። አይ በይ ደስ እንዳለሽ፣ ይህን አሳድጋለሁ ስትይ ሌላም ልጅ አምጥተሽ ግን ስታንጫጭ እንዳትኖሪ ተጠንቀቂ፣ እኔ ተናግሬያለሁ ሲሏት አባቷ ቀጠል አድርገው
ይኸውልሽ ልጄ፣ ሰካራም ሰው መቼም ተንቀሳቃሽ ሬሳ ነው። ስካር ወዳድ ወደውና ፈቅደው ዳቢሎስ የሚሆኑበት ነው። ንስሐ እስካልገቡበት ድረስ ይቅርታ የሌለው ደዌ፣ ምሕረት የሌለው ውድቀት ሰውንም በጠቅላላ የሚያዋርድ ነው። ለሰካራም ቤት ወይም ቤተሰብ ብርቁም አይደለም። ልጆቹን መርዳትሽ ጥሩ ቢሆንም ግን ደግሞ አንቺም ሌላ ልጅ ወልደሽ ማሳደግ የማትችይበት ሁኔታ ሳይፈጠር ቀድመሽ ማሰብ አለብሽ
ሲሏት በልቧ ጀማነሽ እውነት ነው፣ አሁን በዚህ ሁኔታ እንዴት ነው እየተደበደብኩና እየተሰቃየሁ የምኖረው ትላለች። መልሳም ውይ እግዚአብሔር ይቅር ይበለኝ፣ እነዚህ የሙት ልጆች እነሱ ካልተውኝ እኔ አልተዋቸውም በማለት አይ አባዬ እሱስ ልክ ነህ፣ ሰካራም ቤትም ልጅም የለውም፣ ግን ወልዷቸዋል እና እነሱ እሱ ከጨከነባቸው እኔም መጨከን አለብኝ እንዴ? ባይሆን ልጆቹ ትንሽ አደግ እስኪሉ ጠብቃቸዋለሁ እንጂ ደግሞ እንዴት እንደሚወዱኝ አልነግራችሁም ስትል እናቷ ሆሆ የአንቺ ነገር ይገርማል። አዲስ አበባ ብትሄጂ ተሰነካክለሽ ተመለሽ፣ እዚህ ብትሆኚ እንዲህ አይነት ትዳር ገጠመሽ። እንደ አንቺ ነገር የእግር እሳት ሆነ ልጄ ሲሉ አባት
ይኸውላችሁ አንዳንድ ሰዎች የምርቃት ሽልማት የመጀመሪያ ስራ የእንኳንም ደስ አለህ ብሎ የደስደስ ፍንጥር እያሉ መጠጥ ጀምረው በዛው ሰካራም ሆነው ይቀራሉ። እናም ስለ ስካር ሲነሳ አብዛኛውን ጊዜ ወደ አእምሯችን ፈጥነው ከሚመጡ ሀሳቦች መካከል ራሱ መጠጥና በመጠጥ ምክንያት የሚሰክሩ ሰዎች ወይም ሰካራሞች ተጠቃሽ ናቸው። ስለዚህ ጉዳዮች መነጋገር ተገቢ ቢሆንም ለዛሬ ማንሳት የፈለግኩት ዋና ቁም ነገር ግን በዚህ ወቅት እያየናቸው ስላሉ የቤተሰብ ሰካራሞችና ስካራቸውን በተለይ ደግሞ በተለያዩ ምክንያቶች ምርቃት፣ ሽልማት፣ ስራ ፍንጥር ብለው መጠጥ እንደሚጀምሩ ሰዎች ሁሉ እነዚህ የዘመኑም የፖለቲካ ሰዎችም ጭምር መጠጥን የጀመሩት ሽልማት ለማግኘት አስበው እንደሚሆን ይገመታል። ሽልማቶቹ ደግሞ የመኖሪያ ቤት፣ መኪና፣ የስልክ ቀፎ አለያም ነፃ ቢራ ሳይሆኑ ይልቁንም ፍትህ፣ ነፃነት፣ እኩልነት ወዘተ ናቸው ይባላል እንግዲህ
ብለው ሳቁ። እናትም እናንተው ወዴት ወዴት ነው? እነዚህ ሰዎች ሽልማቶቹን ባያገኙት ምን ሊያደርጉ ነው የሚጠጡት? ሲሉ አባት መልሰው
ይኸውልሽ ባለቤቷ እኛ አሁን መጠጥ ሻጮች ነን እኮ፣ ግን እነሱ እንደኛ ያለ መጠጥ ቤትም አይገቡም። ቢገቡም አይጠማቸውም። ምክንያቱም በጠርሙስ አልታሸገም ወይም እንደነሱ አጠራር ዘመነኛ መጠጥ አይደለም። ለነሱ በመጠጥ የመጣ ሽልማት ማጣት ምን ማለት እንደሆነ በተግባር ተፈትነው ያዩና ያረጋገጡ መሆናቸው ከራሳቸው አልፈው በርካቶችን በዙሪያቸው አሳልፈው የፖለቲካን መጠጥ አንተ ትብስ አንቺ ትብሽ እያሉ ሲኮመኩሙና ሲያስኮመኩሙ የከረሙ ናቸው። በስተመጨረሻ እድል ሰመረና ሽልማቶቹ ተገኙ። ብዙዎቹንም አከሰሩ። የብዙዎቹን ቤት ፈተው የትንንሾቹን ቤት ሸለሙ። የተገኘው ሽልማት ያለ አግባብ እንዳይባክን አሁናቸውን ሳይሆን መነሻቸውን እያሰቡ መጠጡን እየጠጡ ሌላ ሽልማት ናፋቂ ሆነው እድሜ ልካቸውን ሰካራሞች ሆነው የቀሩ ብዙ ናቸው። ነገሩ መጠጥ ሲጀምሩት እንደ ቀልድ ይሁን እንጂ ለመተው ግን ቁም ነገር መስራት መታተርና ከስካር ለመውጣት መጣርን ይመለከታል። አንዳንዶቹ ደግሞ መጠጡ ተመችቷቸው ይሁን ወይም መነሻቸው ለሌሎች ግልጽ ሳይሆን ቀርቶ ይሁን ወይም ሽልማቱ ለሌላ ዓላማ አነሳስቷቸው ይሁን ግልጽ ባይሆንም መሰሎቻቸውን ይዘው በፖለቲካ መጠጥ መራጨታቸውን ቀጠሉ። መጠጣቱን ይጠጡ፣ መስከርና መረበሹን ግን ምን አመጣው? ሰው የምርቃት ሽልማት ብሎ መጠጥ ጀምሮ እንዴት ሰካራም ሆኖ ይቀራል? እንደው አለመታደል ነው እንጂ። አሁንም ያንቺ ባልስ በምን ምክንያት ሰካራም እንደሆነ ጠይቀሹ ታውቂያለሽ?
ብለው ጀማነሽን ሲጠይቋት ጀማነሽም አይ እኔ ጠይቄው አላውቅም። ለማንኛውም በምንም ምክንያት ሰካራም ይሁን በምን ልጆቹን ለምን እንደሚመታቸው ነው የማይገባኝ ስትል እናትም አይ ልጄ ሰካራም በሩቅ እንጂ በቅርብ ሳይጣል አያድርስ ነው። አንድ ሰካራም ነው አሉ ማታ ከመጠጥ ቤት ወጥቶ ቤቴ ደርሻለሁ በማለት ሲጓዝ ጊዜው የሰዓት እላፊ ገደብ የተጣለበት ወቅት ነበር። ይህንኑ ለማስከበር በከተማው መሃል የሚዘዋወሩ የጥበቃ አባላት ስራቸውን ጀምረዋል አሉ። ይህ ሰካራም በማናለብኝነት አውራ ጎዳናውን ሞልቶ ይንከላዋወሳል። ይህን የጥበቃዎቹ ከርቀት አዩትና ቁም ሲል ጮሁበት። ሰካራም ልቡን አይስትም ነውና የሰዓት እላፊውን የሚቆጣጠሩት ጥበቃዎች መሆናቸውን ሲረዳ በውልክፍክፍ ሩጫውን ቀጠለ። ጥቂት እንደሮጠ መንገዱ ዳር ጥሩ ጠረን የሌለው የተከፈተና ቆሻሻ ውሃ ያከማቸ ቱቦ ያይና ዘሎ ውስጡ ይገባል። ጥበቃዎቹ ቢደርሱም የተነዋወጠው ቱቦ ግማቱ የማያስጠጋቸው ሲሆን በርቀት ሆነው ሰካራሙ እንዲወጣ ይጠይቁታል። ሰካራሙ በሰዓት እላፊ ሰው ከመኖሪያ ቤቱ አይያዝም የሚለውን ያውቅ ስለነበር አልወጣም አለ። ለምን ሲሉት ቤቴ ደርሻለሁ ብሎ አረፈው ይባላል ልጄ። ዛሬም ብዙዎች መንፈሳዊ ቤታቸው ባልሆነውና ግን ቤት በሚመስለው ቦታ ሁሉ ተደናብረው ይኖራሉ። ከእግዚአብሔር ቁጣና መቅሰፍት ከዚህ ዓለም ኃጢአት ሸሽተን የምናመልጥባት አማናዊቷ ቤታችን ቅድስት ቤተ ክርስቲያን ብቻ ናት። ወደ እርሷ የምንሮጥ ሰካራሞቹንም ወደ ቤቱ ይመልስልን
ብለው ከተቀመጡበት ሲነሱ ጀማነሽም ውይ ዛሬስ ብዙ ቆየሁባቸው ለልጆቼ ልሂድላቸው ብላ ተነስታ ወደ ቤቷ መጓዝ እንደጀመረች ከቤታቸው ትንሽ እልፍ እንዳለች ከፊት ለፊቷ ያላሰበችውና ያልጠበቀችው ሰው ቆሞ አየችው።
ጀማነሽ አላት። እሷም የተወደዳችሁ አድማጮቻችን የልብ ስብራት የተሰኘው ተከታታይ ትረካ ክፍል 3 ይህን ይመስል ነበር። በክፍል 4 እስከምንገናኝ ቸርን ሰንብት።
ውድ ጊዜያችሁን መስዋዕት በማድረግ እስከ ፍጻሜ በጥሞና ስላደመጣችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር ለዓለም ወለዓለም ዓለም አሜን።